የችግሩ ሁኔታ እጅግ አሳሳቢና አንገብጋቢ የሆነ ችግር ነው። እንደሚታወቀው ያው ከመሰረታዊ ፍላጎቶች ውስጥ አንዱ ውሃ ነው። እንግዲህ የውሃ እጥረት በተደጋጋሚ ስንጠይቅ ብንቆይም መሰረታዊ ግብዓቱ ቢገባልንም ግን ደግሞ የተግባራዊነት ችግር ይታያል። እኛ አሁን እንደምታየው ቅድም
ምን ያክል ጊዜ ሆኗችኋል የውሃ እጥረት ከተገጠማችሁ?
የመጠጥ ውሃ ችግር የገጠመን ከቢያንስ ከ2 ወር ያላነሰ ጊዜ ነው ቆይታው። እስካሁን ድረስ በአካባቢ እንኳን ልንቀዳ የምንችልበት የውሃ አገልግሎት የለምና እጅግ እየተሰቃየን በውሃ ወለድ በሽታ ሁሉ እየተዳረግን ያለንበት ሁኔታ ነው ያለ እና በጣም አሳሳቢ ነው። በተደጋጋሚ ሁሉ ጠይቀን መፍትሄ ልናገኝ አልቻልንም። በቃልም በስልክም በደብዳቤ even ጠይቀን ነበር። ውሃ ጽሕፈት ቤት ያው በተደጋጋሚ ስንሄድ ውሃ እንለቃለን፣ በተለያየ አቅጣጫ የሚሄደውን ዘግተን ወደ እናንተ እናደርሳለን ነው የሚሉ፣ ግን ደግሞ አሁን ፍጥጥ አድርገን እኛም ችግሩን መፍትሄ ስጡን ብለን ስንሄድ እነሱ የሚሉት ችግር አለበት፣ የዝርጋታ ላይ ችግር አለ፣ ሙያዊ የሆነ ችግር አለ እንዳለ ያመላክታሉ። ከዛም ውጪ ደግሞ እንደ አማራጭ እነሱ የሚሉት በሌላ መስመር ይግባ ነው የሚሉት። ከክልል የመጣ የውሃ የፕሮጀክቱ አስተባባሪ ደግሞ ይሄ የኤሌቬሽንም ችግር የለበትም፣ ውሃ በቀጥታ መምጣት ይችላል በዚህ መስመር የሚል አቅጣጫ ነው ያለ። እንግዲህ እየተገፋፉ መፍትሄ ሊሰጡን አልቻሉ።
የንጹህ ውሃ መጠጥ ችግር በጣም ችግር አለበት። በጣም ሩቅ ነው ጉድጓድ ውሃው፣ የምንሄድበት ጉድጓድ ውሃ ስንሄድ ወረፋ ነው እና በጣም ቆይተን ነው የምንመጣ። ስንመጣ ደግሞ ለሌባ ለምን እየተዳረግን ነው እዚህ ስንመጣ ማለት ነው፣ እዚያ ስለምንቆይ እና በጣም ችግር አለ። ከአንድ ወር በላይ ሆኖናል። ከአንድ ወር በላይ ሆኖናል እና በጣም በጣም ችግር አለ። በጣም እኛ ራሱ ደክመን ነው በጣም ለፍተን የምናመጣው። እዚያ ስንሄድ ደግሞ በጣም ወረፋ ነው። የልጆች የውሃ መጠጥ በቃ አሜባ ምናምን የአይናቸው ሳይቀር እየታመሙ ነው። አይናቸውም ምናቸው በቃ ችግሩ በጣም ይሄ ነው ምልህ ነገር የለም። በጣም ችግር አለብን። አዎ ጠይቀን ነበር እና መፍትሄም የለው። ችግሩ ይመጣል ነው የሚሉ፣ ይመጣል ይለቀቃል ይላሉ። እንትን ሲል ደግሞ የለም።
እኛ የመጠጥ ውሃ ችግር ያጋጠመን ከአንድ ወር በላይ ነው። በቃልም ደህና አመልክተናል፣ በጽሁፍም አመልክተናል። እስካሁን ምንም ያገኘነው መፍትሄ የለንም። ከዚያ የተነሳ እኛ ሌት እንነሳለን፣ ወረፋ ይዘን ለስራችን አንደርስም። አምስት ስድስት ጀሪካን ከቀዳሽ በኋላ ውሃ ታቆማለች፣ ትደርቃለች። ከገደል ውሃ ነው የምንጠቀም። ከዚያ አኳያ እኔ ሰሞኑን ታምሜ የጤና ጣቢያ ሄጄ ስመረመር ጀርባዬን ወገቤን አመመኝ ስላቸው ጃርዲያ ነው የተገኘብኝ። ስለዚህ የመጠጥ ውሃ ችግር በተለይ እናቶች፣ አረጋውያን ልብሳቸውን አጥበን በምን እናልብስ? ህጻናት ምን ይጠጡ? በጣም ነው የተቸገርን። በጣም ተቸግረናል። አትክልቶች አጠቃላይ ደርቀውብናል። እንኳን ሌላው ቀርቶ የገደሉ ውሃ ከዚያ ወረፋው ከ1 ሰዓት ከ2 ሰዓት በኋላ ቁመን ነው ሌት ሄደን 11 ሰዓት ተሰልፈን እስከ 2 ሰዓት አይደርሰንም፣ የስራም አንደርስም። መጀመሪያ ላይ ስናመለክት በቃል ሌላውን ሁለቱን መስመር ዘግተን ከሳምንት አንድ ቀን እንለቅላችኋለን ጠብቁ፣ ያለውን እቃ አዘጋጅታችሁ ጠብቁ አሉን። ጠበቅነ። 4 ሰዓት አሉን፣ ቀረ። 8 ሰዓት አሉን፣ አልለቀቁልንም። አሁንም እንደናመለክታለን እንለቃለን ነው፣ ሌላ መፍትሄ የለውም።
ጌታነህ ዳኛው የሽንዲ ከተማ ውሃና ፍሳሽ አገልግሎት ጽሕፈት ቤት ዋና ስራ አስኪያጅ ነኝ። ጥሩ ችግር አለ እንደተባለው ግለሰቦችም ከ40 እና ከዚያም በላይ የሆኑ ግለሰቦች ቤቶች ልማት አዲስ ቤቶች ልማት የሰፈሩ ግለሰቦች ናቸው። እዚያው ላይ አባይ ኮንስትራክሽን ማስፋፊያ ሰርቶ መስመር ዘርግቷል። ዘርግቶ ግን የውሃ ተደራሽነቱ ግን በጣም አነስተኛ ነው። የዚህ መነሻ ብለን ያየነው እኛ ውሃውን ለቀን ስናየው ሁለት ችግሮች እንዳሉ ነው ያየነው። አንደኛ ችግር ከፕሮጀክቱ ላይ ያለ ችግሮች አሉ። ይሄም ችግር ምንድነው? ቀጥታ ውሃውን ሲዘረጉት መስመሩን በ75 OD ነው የዘረጉላቸው። እንደገና ወደ ጎን በ75 OD ቀን ወሰዱት። የውሃው access ቀጥታ ወደ ታችኛው ነው inclined ሆኖ የሚያዘን ብሎ የሚሄደው፣ ቀጥታ መሄድ ሳይችል ወደ ጎን በ75 ሄደ፣ በ75 ደግሞ እንደገና ወደ ጎን ወሰዱት። ስለዚህ ያ ላኞች የሚፈልጉ እነዚህ ወደ 40 ግለሰቦች ወይም 40 ቤቶች ላይ ውሃው ተደራሽነቱ ግን በጣም የቀነሰ ሆኖ ተገኝቷል። ይሄ በፕሮጀክቱ ላይ ያለ ችግር ብለን ያየ ነው። ሁለተኛ ከተቋሙ ላይ እንዳንድ ችግር ብለን ያሰብነው ምንድነው? የውሃው access በጣም አነስተኛ ነው። ያለን አንድ borehole ወይም ጥልቅ ጉድጓድ ነው ያለን። የአንድ ጥልቅ ጉድጓድ የከተማውን ሕዝብ ሙሉ በሙሉ ማርካት አልቻለም። በ shaft አድርገነዋል። አሁን በ shaft ብናደርገውም እንኳን የእነሱን አካባቢ ውሃ ማድረስ አልቻልንም። አብዛኛውን ውሃ ወደ እነሱ ብንለቅም የህዝቡ ብዛትም ቁጥሩ በጣም ከፍተኛ ስለሆነ ሰውን ከችግሩ ማዳን አልቻልንም። የዚህ አማራጭ ምን መሆን አለበት ብለን እንደኛ ዘለቄታ እንኳ ባይሆንም በአጭር ሰዓት ሰዎች የተወሰነ ውሃ እንኳን አንድ ጀሪካን ወይንም አንድ 10 15 ጀሪካን እንትን ሊትር ውሃ እንዲያገኙ ብለን ያሰብነው ምንድነው? ሁሉም መስመር ዘግተን ወደ እነሱ አካባቢ የተወሰነ ውሃ ሄዶ ከሳምንት ወይም ከሁለት ሳምንት አንድ አንድ ጀሪካን ውሃ ቢያገኙ ብለን እንደ አንድ ችግር ማቃለያ አድርገን ወስደን እየሰራን ያለነው። ቋሚ ችግር ለመፍታት ብለን ያሰብነው እኛ የከተማውን ውሃ እያደረሰን ያለ ምን ነው? በጀኔሬተር ነው። ጀኔሬተር በመሆኑ የተነሳ እንደምታወቀው አጠቃላይ በሀገር አቀፍ ደረጃ የነዳጅ ችግር አለ። ከእኛ ከከተማችን በ26 ብር ነው 1 ሊትር የምንገዛ። ከማደያ ቡሬ ስንገዛ ደግሞ 23 ብር ከ30 ሳንቲም የምንገዛ። ይሄ በመሆኑ የተነሳ አሁን ያንን በቀን በቀን እየገዛን በጀኔሬተር መግፋት እኛም ካለን አቅም በጣም የተቸገርን ያለነን። አሁን የችግሩን አሳሳቢነት ለወረዳ ምክር ቤቱም ህዝቡም በጠየቀው ጥያቄ ኤልፓ ወይም በመብራት እንዲለኮስልን ያው ፖሉም አመጣዋል፣ ጀነሬተርም መጥቷል፣ እንትን ትራንስፎርመር አሁን ሰሞኑን የተከላ ስራ ይሰራል። በኤልፓ ከሆነ ችግሩ ይቃላል ብለን እናስባለን። አንዱ ይሄ ነው። ሁለተኛው ቁጥር 2 borehole አለ ወይም ጥልቅ ጉድጓድ አለ። Discharge ኡም የተሻለ ሆኖ ስለሚገኝ እሱም ፓምፑም ገብቷል፣ ጄኔሬተሩም እያስገቡ ነው። እነሱ ሁለቱም join ሆኖ በአንድ ላይ ተጠቅሎ ከሰራ ውሃው access በጣም የተሻለ ስለሆነ በ shaft ም ለቀቅ ነው on ም ማድረግ ነው ሙሉ በሙሉ ሁሉም መስመር የተሻለ ውሃ ያገኛው ብለን እናስባለን።